ማታነሳው? አዲስ የተከራየውን ቤት መጥቼ ማየት ፈልጋለሁ። ኤርሚ አናግረኝ እንጂ ምን ይዘጋዋል?
አንቺን ይወዳል የሰውዬው ልጅ። ኧረ ገና ጉድ አለ።
እንዴ ምን ሆኗል? አያወራም እንዴ? አንቺ ራስሽ ማነሽ? ይሄ የኤርሚ ስልክ አይደለም እንዴ?
ኤርሚያስ ከሚስቱ ጋር መኝታ ክፍል አረፍ ብሏል።
ምን?
አዎ፣ ይቺ የማትረባ ድሮም የሰው ባል እያማገጠች እንደሆነ እኮ አውቅ ነበር።
ቆይ አንቺ ማነሽ? የእውነት ስለ እኔ ኤርሚ ነው እያወራሽ ያለሽው?
ይኸውልሽ መምጣት ከቻልሽ አድራሻውን አሁን እልክልሻለሁ። ከመኝታ ክፍላቸው ሳይወጡና ካልጋቸው ላይ ሳይነሱ አሁን ትደርሽባቸዋለሽ። ይኸውልሽ የቱ ጋር መሰለሽ? የተስፋ ቡና የሚለውን አውቀሸዋል?
አዎ አዎ፣ አወኩት።
ከዛ ዝቅ ብሎ ደግሞ አንድ ትንሽ የጀበና ቡና ቤት አለች። በቃ በዛ በኩል አድርግሽ በቀጭኑ መንገድ ግቢ።
እሺ እሺ።
በጠላ አንድ ልጅ ነው።
አንተ ውሻ! አንተ ልክስክስ!
አልገባኝም። ቆይ እሷ ማነች?
ማሬ ቆይ አንዴ ተረጋጊና አዳምጪ።
ማሬ ነው ያልካት?
አንቺ ደግሞ እዚህ ምን ትሰሪያለሽ? ሂጂ ውጪ! የት ሄደ? እኔ ላይ ሌላ ሴት ደረብክ? እኔ ላይ እዚህ ጋር አብቅቷል። እሺ ውሻ!
እዚህ ቻርጅ ላይ ቅምጥሽ ስልኩን ሰክቶ ውዴ የሚል ስልክ ተደወለለት። ከዛ በኋላ ይቺ ደግሞ ሌላኛዋ ቅምጥ ናት ብዬ ተጠራጥሬ ጠራኋት። ታዲያ አሪፍ አላረኩም ኑሐሚን?
አንቺ ውሻ! በቃ መቼም አትታረሚም አይደል?
እኔ ውሻ ከተባልኩ እንዳንቺ አይነቷ የሰው ባል የምታማግጥ ምን ልትባል ነው? አንቺ በዞሪ ነግሬሽ አይበቃሽም?
አምሮት ከኤርሚ ቤት መጣች። ናሁሜንንና ኤርሚን በአንድ አልጋ ላይ ያዘቻቸው። ያየችውን ማመን አቃታት። ገኒም ደውላ በመጥራት ሁሉንም ነገር በማስረዳት ነይ በማለት ጠራቻት። ሁለቱንም እጅ ከፈንጅ ካልጋ ላይ ያዘቻቸው። በጣም ያሳዝናል። ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ኑሐሚን ክፍል 17 ተለቀቀ። ወደ ክፍል 16 ስንመለስ እንግዲህ ሆቴል እራት ግብዣ ብለው በመሄድ ነበረ ናሁሜንና ኤርሚ አባቴን ጠይቃለሁ ልሄድ በምትለውም አይ ዛሬ እራት ስንት ጊዜያችን ነው፣ ስለዚህ እራት መጋበዝ አለብሽ፣ እራት ውጭ መጠቀም አለብን በማለት ነበረ ይህንን ሲላት የነበረው። እሷም እንግዲህ እሺ እንግዲህ ካልክ በማለት የኤርሚን ተግባር ይዛ እሺ በማለት ናሁሜም ወደ እራት ግብዣው ታመራለች። እዛ ሄደው ግን ኤርሚ ያየውን ነገር ማመን አቃተው። በአንድ ቁጭ እንዳሉ ወይን ብቻ አዘው እየጠጡ ሳለ ከድንገት እንግዲህ አምሮትና የአምሮት ጓደኛ የእሱም ገንዘብ እያመጣች ለኤርሚ የምሰጠው እንግዲህ ናዶን እሱ አብሮት ያያል። ያየውን ነገር ማመን አቃተው። በዚህም የተነሳ እሰማይ ቤት ልሄድ ወደ ምድር ልሄድ እያለ በጣም በጭንቀት ተወጣጠረ። በዚህም የተነሳ ኤርሚ አንድ ሀሳብ መጣለት። ለምግብ ያዘዘውን እንግዲህ ሊያዝ ያመጡለትን ደብተር ቢያይም እንኳን የምግብ አይነቶችን የሚሆነው እንዴ በዚህ ግራ እየተጋባችው ናሁሜ ምን ሆነክ ነው እያለችው ነበር። የሆነ እንትን እኮ ነው የሆነ ተደውሎ ቆይ እስኪ አንዴ እንትን ልበል ላናግር እያለ እሷም ግራ እየተጋባት በመደናገጥ ናሁሜ ምንድን ነው እያለች ወይኗን እየጠጣች ነበርና እሱም እንግዲህ ሽንት ቤት በመሄድ በዛው ጥርግ ብሎ በሩ የት ነው በማለት እየከፈተ እያየ በዛው ጥርግ ብሎ ሳይነግራት በዛው ሄዷል። በዚህም የተነሳ እንግዲህ እሷም እንዴ ቀረ በማለት በሩን ሄዳ ከሽንት ቤት የወንዶች ሽንት ቤት ከዛ ከዚህ እያለች ብትፈልገው ኤርሚ እየሮጠ ሄዷል። በጣም ነው የሚገርመው። በዚህ የተነሳ አዶናይ ከድንገት ወደ ሽንት ቤት ሲመጣ እሷን ከዛ ከዚህ እያለ እያያታል ስትል ምንድን ነው እያላት ነበረ። በዚህም የተነሳ አንቺ ልጅ ደግሞ ስለምጠላሽ ፊት ለፊት አገኝሻለሁ እያለ ነበረ። በዚህም የተነሳ ይሄ እባክሽ ሽንቴን ልለቀው ነው ወይ ዞር በይልኝ እያላት ነበር። ምንድን ነው ልለቀው ነው በቁሜ እያላት እሷም ግራ በመጋባት እባክህን እያለችው ነበር። ምንድን ነው እያለች እንደዚህ ነበር። እንዴ ፍቅረኛሽ ላሻለ ሄደ እያለች ታውቃለህ ስለ እኔ ፍቅረኛ እያለች እያመነችውና እየወደደችው ኑሐሚን ይህንን ስትለው ነበር። እሱም እንግዲህ በቃ ሳይከፍልልሽ ሄደ እያላት ነበረ። በእናትህን ክፈልልኝ እያለችው ነበር። ብር ስላልያዝኩኝ ነው ልክፈልልሽ እያለ ያሾፈባን ነበር። መጨረሻ ላይ ግን በቃ የምግብ የስንት ነው እያለ ነበር። ምግብ አልበላንም ወይን ብቻ ነው በማለት ነበር። በቃ ይህንን እከፍልልሻለሁ ይከፍለዋል ብለሽ ሂጂ በማለት እሷም ተነስታ ይሄንን እሽ ብሏት እና አዶናይ እንግዲህ ተነስቶ የላይኩን ልጅ እሺ ይላታል። እሷም ትሄዳለች። እንግዲህ ኤርሚ በዛው ወጥቶ የሄደው ልጅ ነው። በዚህም የተነሳ ኤርሚ የማያልቅበት ውሸት ማስመሰል እቤቷ በምትሄድ ጊዜ እንግዲህ ወይዘሮ ገኒም ከቤት ገብታ እያጸዳች ታገኛታለች። እንዴ አንቺ ደግሞ ከየት መተሽ ነው እያለቻት ነበረ። በዚህም የተነሳ እንግዲህ ይህን እያለቻት ሳለ እንዴ እኔ ቤቱ እንትን ስላለ ኤርሚያስም ነበረ በማለት ታስረዳታለች። በዚህም የተነሳ አይቶኛል፣ እባክሽን እኔ የምወድቅበት ቦታ የለኝም፣ ስለዚህ ስፈልግ እንትን ብዬና ቤቱም ቆሽሿል፣ ለዚህም ነው ላጽዳ እያለቻት ነበረ። በዚህም የተነሳ እንግዲህ የት ነው ኤርሚ ስትላት ወደዛ ነው መሰለኝ የሄደው በማለት ነበረ። እንግዲህ ገኒ እዚህ የመጣቸው ፊቱንም ለተንኮል ስለነበረ በዚህም የተነሳ እሷም ምግብ ልስራልሽ፣ ቁርስ ላቅርብልሽ እንደዛ ትላለች። አልፈልግም እያለቻት ነበረ። እሺ በማለት ገኒ ቀለስለስ ልቧ የተሰበረ በመምሰል እያወራች ነበረ። እኔ ወድቄ የምነሳ አሳይሻለሁ በማለት እየፎከረች ነበረ። በፊትም እያቀደችው የነበረው ገኒ ማለት ነው። በዚህም የተነሳ ግን ማነች ናሆሜ ስለ ኤደን ስጠይቃታለች። ኤደን ስትላት ምንም ያለችበት አይታወቅም፣ የእናት ልጅ የእናት ወደ አይደለ፣ ስለዚህ እየተጨነቅኩኝ ነው ምንም ክፉ ብትሆን እያለ እየተሰበረና ያዘነች መስላ በድምጿ ትላታለች። በዚህም የተነሳ እንግዲህ ማነች ግን ይሄን ብላት በቃ አልፈልግም፣ እኔ እኮ ብትቀመጭም ችግር የለ ነገር ግን ማን ነው ኤርሚ ነው እንትን የሚለው ስትላት ኤርሚንም እነግረዋለሁ እሺ በእኔ ብላት ይሄንኑ ትላታለች። እሷም እንግዲህ ኤርሚ ስትጠይቀው እሺ ብሏታል ማለት ነው። በዚህ የተነሳ እንግዲህ ከኤርሚ ጋራ ስትገናኝ ናሆሜ እንግዲህ በውሸት እየታጠረው ኤርሚ ኮኮቤን እንግዲህ ኮኮብ እኮ እደውላልኝ እናትየዋ በዚህ ታማ እሷን ለመድረስ ብዬ ነው፣ አንቺም ደግሞ ስለምትወጃት ለአንቺ ብዬ ነው፣ ስለዚህ በዚህ ነው ቅር እንዳይልሽ እያለ በውሸት ሲሞላት ነበር። በዚህ የተነሳ እንግዲህ ናሆሜም ይቅርታውን ተቀብላ ነበረ። እንግዲህ ገኒ ደግሞ በዚህም የተነሳ ገኒ እንግዲህ እንደ እባብ አፈር ልሼ ነው የምነሳው እኔ ገኒ አይደለሁም በማለት እየፎከረች እያቅራራች ነው ያለችው ማለት ነው። ምክንያቱም የእሱ ጡር ነው እንደዚህ የሚያንከራትተኝ እያለች በውሸት ክፋቷን ታውቀዋለች፣ ግን በውሸት የተሞላ ቃላቷን ትደረድራለች ገኒ። በዚህም የተነሳ እንግዲህ ናሆሜም ወደ አባቷ ጋር በመሄድ አባቷ ደግሞ ጥሩ ሕክምና በአቶ ለይኩን ላይ ስለተደረገለት ደስ የሚል ጥሩ ሕክምና ተደርጎለት እሷም ከአባቷ ጋር ተኝታ ደስ እያላት አብራ ተኝታ ነበር። በዚህም የተነሳ እንግዲህ አባትየውም እየነቃ ስለሆነ አቶ ተሰማ እሷም ተነሽና ሂጂ ብሏት ወደ ቤት ተነስታ ትሄዳለች። ናሆሜም ወደ ቤት በምትሄድም ጊዜ እንግዲህ ኤርሚን ታገኘዋለች። ኤርሚም እንግዲህ የውሸት ቃላቱን እየደረደረ ይሞላታል ማለት ነው። በዚህ ጊዜ እሱ እየሞላት ነው። ወደ አባቷ ግን የመጣው አቶ ለይኩን መጥቶለ መጥቶለታል ወደ አቶ ተሰማ ጋ ማለት ነው። እንግዲህ ዛሬ እኮ ነቃህ፣ በጣም ነቃህ እያለው እርሜ ላንተ እያለ እየተሞጋገሱ ነበረ። በዚህም አንተ እኮ ለእኔ ቀላል ሰው አይደለህም እያሉ ነበረ። ወደ ልጁ ጋር ስንመጣ ማን ነው አባትየው ልጁን ተነስ ካልጋ ላይ እያለ እየደበደበው ይገኝ ነበር። በዚህም የተነሳ ልጁ ምንድን ነው አባቴ እያለ እንግዲህ እየጠጣ እየመጣ ካልጋው ላይ ሆኖ ነበር። አንተ ሰካራም ልጄ እንደው አንተ እኮ እያሉ አባትየው ላይ ይኩን ልጁን እንትን እያለበት ነበር። ልጁ ግን ሊሰማ ፍቃደኛ አይደለም። ዛሬ የማይቀር እንትን አለ እንግዲህ ስለዛ ስለ ማላቃት ሚስቴ ነው የምታወራኝ፣ በጣም ስታያት ትወዳታለህ እያለው ነበረ። የማይቀር ነው፣ ስለዚህ ጥሩ ልጅ ናት እያለ ይመክረዋል። እሱም እንግዲህ ኑሐሚንን ወዷታል፣ እንዳገባለት ይፈልጋል። ግን እኮ አንተ ትላለህ የእሷን ልብ እንዴት ታውቃለህ? እኔም ማፈቅራት አለችኝ እምወዳት አለችኝ እያለው ነበረ። ቢሆንም ያንተን ጓደኛ እኮ አያት የት አይተሃት ሲለው በአንተ ልብ ውስጥ ምክንያቱም ጠጭና ጫሽ እንደዚህ ስትሆን አንተን መክራ የምትመልስ ሚስት ነበረች መሆን ያለባት። ልትመጣም ላየትም ፈቃደኛ አይደለሁም አልፈልግም በማለት ይለዋል አቶ ለይኩን ለልጁ። በዚህም የተነሳ አባዬ ተው ቢለውም እሷስ ግን ፍቅረኛ እንዳላት የራሷ እንትን እንዳለ ይታውቃለሁ ይለዋል። በዚህም እሱን እርግጠኛ አይደለሁም እያለው ነበረ። በዚህም የተነሳ ያን ብሎት ነበረ ከአባቷ ከአቶ ተሰማ ጋር ሄደው አቶ ተሰማን እንግዲህ በሚያገኙት ሰዓት ደስ ያላቸው ነበርና ዛሬ ደህና ነህ አቶ ተሰማ ይለዋል። እሱም አዎ አዳንከኝ ብለው ይህንን ቃል እየሰጡ ሳለ ግን እኮ እማዋራ ልጅህስ እያለው ልጅ አብራኝ ተኝታ ቆይታ እኮ አሁን ሄደች። እኔ በሷ እርዳታና በፈጣሪ ነው እኮ እዚህ የደረስኩት ልጄ ናት የአይኔ ብሌን እያሉ ለአቶ ለይኩን ያወሩለታል። አቶ ለይኩንም እንደው ስትድን በደንብ ሲሻለ ሚስጥር አወራሃለሁ እያሉት ነበረ። እሱም እንዴት እኔም እኮ ልጅ አለኝ እያሉት ነበር። እና ታዲያ ያው ድረዋለሁ እያልኩኝ እንትን እላለሁ እያለው እንደ አንዲቱን አምጥተ መዳር ነው እንጂ እያሉት ነበረ። በዚህም የተነሳ እንግዲህ ይህንን እያሉት ሳለ እሳቸው ይሄ ብለውት እሷ ደግሞ ቁርስ እያዘጋጀች ነበር እና እሱ ግን ማን ነው ኤርሚ ጋ ስንመጣ ይህንኑ እያላት ነበረ። በዚህ የተነሳ እኔ እኮ የሄድኩት ለዚህ ነው፣ አንቺ ኮኪን ስለምትወጃት እናቲቱ ደግሞ ስደውልልኝ ነው፣ አንተ ድሮውንም ከዚህ ለምን አባረርካት እያለ ነበር። እናቲቱ እኮ ብጫው ምንም ብትል ልጇን ትወዳለች እያለ ነበረ ሲላት እየነበረው አምጣ ብላይ ነው ብሎ ይሞላታል በውሸት በደላላ ቃሉ ማለት ነው። ኤርሚ የሁለቱንም እንትናንም ያምሮትንም የናሁሜንም ልብ ነው የሰበረው። እዚህ ላይ እንግዲህ ማስተዋል ያለባቸው ሴቶች ብዙ ጊዜ በዚህ ህይወት ውስጥ የሚኖሩ ወንዶች አሉ። አንዲቷ ውጭ ትሆንና አንዲቷ ደግሞ የቤት እመቤት ሆና ሳለ ከእሷ ገንዘብ እያመጣ ቤቱን የሚመሩ ብዙዎቹ አስመሳይ አሉና እንደ ኤርሚ አይነት ወይ ያው የኤርሚ እንግዲህ እዚህ ጋር የምትማሩበት ነው ብዬ አስባለሁ። እና በዚህም የተነሳ እንግዲህ ይህንን እያለ በውሸት ባላምንህም ያው ተቀብያለሁ። ደግሞ ለዛ መልካምነት ያው ለአባቷ ያደረገላትን ከዛ ቤት አውጥተው እዚህ እስከሚታከም ድረስ እኔ ግን ይህንን ለይኩን የሚባል ሰውዬ አልወደድኩትም እያለ ነበር። እንዴ አባቴን እኮ አዳኑልኝ እሳቸውም ብር ሁሉንም ወጪ ሸፍነው እያለ እንደዚህ የሚያደርጉት እኔን እንትን እንዳይሉ ነው እያለ እንዴ አንተ ያደረግከውም እኮ በጣም ቀላል አይደለም ኤርሚ እያለችው ነበር። እና እኔ እንጃ እንደዚህ ሲሉ በጣም ነው እንትን እምለው እያሉ ነበረ። በዚህ እንግዲህ የተነሳ ሁሉንም ነገር እንትን ትላለች። በቃ እሷና እሱ ደግሞ ኤርሚና ይህን ብሏት እሺ ባላምንህም ተቀብያለሁ በማለት ትቀበለዋለች ኑሐሚን። በዚህ የተነሳ እንግዲህ ወይዘሮ ገኒ ከድንገት መጣ እነሱ ሊሳሳሙ ሲሉ ከድንገት ትመጣለች። ለሁለተኛሽ በር አንኳኩተሽ ነይ እያለ የሚሰራ እኮ ስራ ጨርሻለሁ ብዬ ነው የሚሰራ ካለ እያለች በጣም ትገርማለች። በሁለተኛም ጊዜ የምትገርመው እንዴ የፍቅር መቀስ ሆነችባቸው በመሰረቱ ማለት ነው። እንደፎከረችው አሁንም ሁለተኛ ጊዜ ሊሳሳሙ ስትል ተመሀል ትመጣለች። የዚህ ጊዜ ኤርሚም ይናደዳል ማለት ነው። በጣም ይናደድባታል በገኒ በዚህ ስራሽ እያለ ሲናደድባት ነበር። ዛሬማ እንደፎከረችው እያጸዳች ነው እንግዲህ አሁንም እዛው ቁማ ይህ ቆሻሻው ቤቱ እያለች ሁሉንም እያጸዳዳች ነበረ። ከድንገት እንግዲህ የኤርሚ ስልክ ይጠራል። በዚህ የተነሳ ኤርሚና ናሆሜ ከመኝታቸው ገብተው ተኝተዋል ገብተዋል ክላሳቸው መኝታ class። እሺ በማለት እንግዲህ ናሆሜም በኤርሚ ፍቅር እየወደቀችው ማለት ነው ሄዳለች እንሄድ ሲላት፣ በዚህ የተነሳ ወይዘሮ ገኒ ደግሞ ስራዋን ለመስራት በዝግጅት ላይ ትገኛለች። እያጸዳች ሳለ ስልኳ ከድንገት ስልኩ ይጠራል። በሚጠራም ጊዜ እንግዲህ ምንድን ነው ይሄ ደግሞ ውዴ save አድርጎ የያዘው የአምሮትን ስልክ እንግዲህ ውዴ የሚለው በዚህ የተነሳ ነው እንግዲህ ማነች ገኒ ላንሳው አላንሳው በማለት ስልኩን የገኒን ስራ ገና አስባችሁታል። ሁለቴ ሙሉ ስትመጣ ማለት ነው። በዚህ የተነሳ እንግዲህ ማለት ነው ገኒ ስራ ጨረስኩ ብዬ ነው የሚሰራውን ስራ ስሪና ሂጂ ትላታለች ናሆሜ። እናም እነሱ class ገብተው እሷ እያጸዳዳች እየወላወለች ሳለ እንግዲህ የስልክ ይጠራል። የኤርሚ ስልክ በሚጠራ ሰዓት ውድ የሚል ስለሆነ የአምሮት ስልክ save የተደረገው በማንሳት ላይ ሳለ ታነሳዋለች። ስታነሳ hello፣ ይሄ ጉድማ ጉር ነው ብላ አቤት ትላታለች። እንዴ ምንድን ነው ቶሎ የማታነሳው በማለት የሰው ስልክ ታነሳና ወይዘሮ ገኒ ወደ ሌላ ቦታ class ሂዳ ታዋራታለች። ማነሽ? ጉድ ነው ደግሞ አንቺ ማነሽ? የኔ እናት የሰው ባለቤቴ ፍቅረኛዬ ነው ትላለች። በዚህ የተነሳ እንኳን ይችን አግኝታ ገኒ የኔ እናት እሱ የሆነች ሴት ናት ባልሽን ልቀማ እያባበለች እናንተን ያለ ጉር ነው የማይሰማ የለም እያለች እያጋነነች ትነግራታለች ለአምሮት። አምሮትም ኧረ እኔ ነኝ አንቺ ማነሽ? እኔማ እንደዚህ ነኝ፣ ስለዚህ በምልክት ልንገርሽ ትልና ቤቱን እንግዲህ እስካለ ድረስ ትነግራታለች። የቡና ቤቱ እንደዚህ ነው እንደዚህ እያለች ከነ እንትኑ ኮድ ትነግራት እየሮጠች አምሮት ትመጣለች። አሁን ስትመጪ ሁለቱም አልጋ ላይ ናቸው፣ እዛው ተኝተው ትይዣቸዋለች በማለት እየሮጠች ትመጣለች። በምትመጣ ጊዜ እንግዲህ ወይን ነው class ኡ ብላ በሩን ስከፍትላት ይሄው ብላ ካልጋው ላይ ትይዛቸዋለች። እሱም እንግዲህ መኝታ ሰማይ ልሄድ ወደ መሬት ልግባ ማለቱ ማሬ እንደምታስቢው አይደለም አለ የሚለው ቅጡ ሲጠፋው ማለት ነው። በዚህ የተነሳ እንግዲህ ኤርሜ ተነስቶ ተከትሏት ይሮጣል። በዚህ እንግዲህ እሷም ደግሞ ግራ የተጋባችው ማነች ኑሐሚን እያለቀሰች ነበረ። ተነስታ እንደዚህ ነበር አለማንኛውም እኔ ነኝ እሷንም ነግሬ ያመጣኋት ብላ ትጨምርላታለች ለናሆሜ። መጀመሪያ ግን እኔ እኮ አላቅም ነበር ትያለች በየዋህነቷ ለገኒ ልታስረዳት ትላለች። ገኒ ግን የምን ያንችን መስማት ነው እኔ ነኝ ያመጣኋት ብላ ትነግራታለች። የዚህ ጊዜ ናሆሜም እያለቀሰች አንገቷን አንቃ እዛው ከሶፋው ጋር ታጣብቃታለች። ገደልሽ በማለት አንስታ ወደዛ ተወረውራታለች። ልደበድባት ምትል አልቻለች። በዚህ የተነሳ እንግዲህ ናነች አምሮትም እየሮጠ ትሄዳለች። እሱም ተከትሏታል። አምሮት ማሬ እንደምታስቢው አይደለም እያለ ምክንያቱም ትንሲላትና በማለት ግራ ቀኝ ጥፊ ትሰጠዋለች። ጥፊዋ በጣም ተመችቶኛል። አምሮትም ብትሆን ባለጌ እየሰራኝ ነው። ያንን ያፈቀረ ይመስላ ገንዘቡን ወደዚህኛው return ታደርጋለች። በዚህ የተነሳ ነው እንግዲህ ገንዬ ውዴ ውዴ እያለ ፍሬ በዚህ የተነሳ እሱም ይሄንን እንዳውም እስካሁን ቤቱንም መኪናውንም እየገዛኸው እንትን ያልኩበትን እሱም በምጠይቅህ ሕግ እጠይቅሃለሁ ብላ ይሄንን ቃል ትሰጠዋለች። በዚህ የተነሳ ጥፊውን ቀምሶ ኤርሚ ወደ ቤት ይሄዳል። ቤትን በሚሄድ ጊዜ በፊት አዎ አልነገርኩሽም፣ ይቺ የቆየች ፍቅረኛ ነች። ነገር ግን ገንዘብ የፊተኛዋ ፍቅረኛ ሳይኖረኝ ስለቀረ ትታኝ ሄደች። በዚህ የተነሳ ነው እንግዲህ እሷን ለገንዘብ እና ይሄን መኪናና ቤት እንዴትስ እንትን እላለሁ ገዛሁት እያለ ይላታል። አንተ አሁንም ደግሞ ታወራኛለህ በማለት እንግዲህ ናሆሜን ልቧ የተሰበረው እሱን በጥፊ ብላ ተነስታ በአንድ እግሯ ጫማ በአንድ እግሯ ጫማዋ በአንድ እጇ ጫማዋን ይዛ በአንድ እግሯ ለብሳ እየሄደች ሳለ እያለቀሰች መኪና ፊት ለፊቷ መጥቶ እየገጫት መኪና መስመር ላይ ገብታ ከመኪናው ላይ ነበር እንግዲህ ይገጫታል አይገጫትም የሚለውን የምናየው ትታ እያለቀሰ አባቴስ ምን ይለኛል በማለት ልቧ በተሰበረ ልቧን ሰብሮት ኤርሚያስ በጣም ነው የሚደብረው ማለት ነው። ብዙ መልካም ነገር አድርጓል። ነገር ግን ከኋላ ያለው ነገር የተደበቀ ማንነት አለው ያልነው እንግዲህ የተደበቀ ማንነቱ ይህ ነው ማለት ነው እና በሁለት ሴቶች ላይ የሚጠቀም አንድቷን ለገንዘብ አንድቷን እንደዚህ አድርጎ ለማኖር በጣም የሚገርም ነው። ለነበረን ቆይታ እናመሰግናለን። በቀጣይ ክፍል እስከምንገናኝ መልካም ጊዜ። ከዚህ ከፊልም ምን ተማራችሁ? በጣም አስተማሪ ነው። እዚኛው መጨረሻው part አካባቢ ያለው ማለት ነው። ሰላም ለሀገራችን። Bye bye።